በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ።
የጥቁር ድል አምባ፣ የድሎች ሁሉ ሰገነት፣ የጥቁር ሕዝቦች ኩራት፣ የካቲት 23 1888 ከወቅቱ አስተሳሰብ ያየለ ለኢትዮጵያውያን ግን የተቻለ፣ ቀደም ብለው በቅኝ ገዢዎች ለተያዙም ሆነ በኋላ ላይ ቀንበሩን ላጠለቁ ጭቁን ሕዝቦች አርአያ የሆነ ድል፣ እጅን በአፍ ያስጫነ አሸናፊነት አድዋ ላይ ተፈጽሟል። አውሮፓውያኑ አፍሪካን ለመቀራመት በጀርመኗ በርሊን ከተማ በደረሱት ስምምነት ላይ ውሃ ቸልሷል። የኢትዮጵያ አሸናፊነት፣ የጣሊያን ተሸናፊነት በዓለም ናኝቷል። ጥቁር ሕዝብ ሲያሸንፍ ነጭም ተሸንፏል። ለመሆኑ ኢትዮጵያ በጊዜው አስተሳሰብ የማይታሰበውን ጦርነት እንዴት በድል ልትወጣ ቻለች? ኢትዮጵያ እንዴት አሸነፈች? ጣሊያንስ ለምን ተሸነፈች?
ኢትዮጵያ ጣሊያንን ያሸነፈችበት ምክንያት በመጀመሪያ ደረጃ አንድነታችን ነው። ለአንድነታችን አስተዋጽኦ ያደረገው ደግሞ ህዝብ መንግስት የሚለውን ሰምቷል፣ መመሪያውን አክብሯል። መንግስትም የህዝብን ሀሳብ ተቀብሏል። ለምሳሌ ያኮረፉ ሰዎች ነበሩ። ያኮረፉ ይቅርታ እየጠየቁ ገብተዋል። መንግስት ደግሞ እነዛን በደስታ ተቀብሎ አስተናግዷቸዋል። ሌላው የጀግነት ባህላችን ነው። ከጥንት ጀምሮ ከአድዋ በፊት ብዙ ጠላቶቻችን በተደጋጋሚ መጥተው ወረውናል፣ ተሸንፈው ተመልሰዋል። ይሄ የኢትዮጵያውያን የአትንኩኝ ባይነት የጀግንነት ባህልም እንደዚሁ አስተዋጽኦ አድርጓል ለድላችን። ሌላው ደግሞ የመረጃ የበላይነት ነበረን። ሰላዮችን ልከው ነበር ጣሊያኖቹ። በየክፍለ ሀገሩ ሰላይ ተልኳል። ያን ስለላ በጸረ ስለላ ማክሸፍ የሚችል የጸረ ስለላ አደረጃጀት ስለነበረ ነው። በዚህ በኩል እቴጌ ጣይቱ፣ ባሻ አውዓሎም፣ ብላታ ገብረ እግዚአብሔር እነዚህ ትልቁን ስራ ሰርተዋል።
ያሸነፍነው እኛ ሀቀኛ ስለሆነ ነው። ሀቀኛ ማለት አገራችን እኛ ስለሆነ፣ እነዛ ወራሪዎች ናቸው። ሁለተኛ ሁልጊዜ እውነት፣ ትዕግስት እብሪተኛን እንደሚያሸንፍ ማሳያ ስለሆነ እብሪተኛ ሁልጊዜ እንዲሸነፍም ማሳያ ይሆናልን ብዬ አስባለሁና እኛ በወቅቱ ታጋሽ ነበርን። እሱም ብቻ አይደለም፣ actually ተንኮልም አለው። ቢሆንም ግን በቃ እብሪተኛ መሸነፍ ስላለበት እኛ አሸነፍን ነው የሚመስለኝ።
የስነ ልቦና የበላይነትም ነበረ። ኢትዮጵያውያን ሉዓላቸው ክብራቸውን ለመድፈር የመጣውን ሁሉ አሸንፈ የመመለስ ባህል ስላለ የዛ ስነ ልቦና የዛ mentality ድል እንድናደርግ አስተዋጽኦ አድርጓል። በመጠን ቢሆን ደግሞ ጦር መሳሪያም ነበረ። ባህላዊ መሳሪያ ቢበዛም መጠነኛ የሆነ መድፎችም ነበሩ፣ ጠመንጃዎችም ነበሩ። የሚበዛው ግን ባህላዊ መሳሪያ ነው። ምንም መሳሪያ የሌለው ዱላ ይዞ የሚሄድም አለ። በዱላ ተቀጥቅጠን ተመተናል ይላሉ ጣሊያኖቹ ራሳቸው። እና ይሄ ምንድነው? የጀግነት፣ የድፍረት፣ የስነ ልቦና ጉዳይ ስለሆነ ነው። ለማሸነፋችን አስተዋጽኦ ያደረጉት እነዚህ ነገሮች ናቸው።
በእርግጥ ኢትዮጵያ ጣሊያንን ያሸነፈችው አድዋ ላይ ብቻ አልነበረም። ከዶጋሊ እስከ አምባላጌ፣ ከአምባላጌም እስከ መቀሌ የሮም ልጆች በኢትዮጵያውያን ክንዶች ክፉኛ ተደቁሰዋል። አሉላ አባ ነጋ ከዶጋሊ ብርሃን ዘኢትዮጵያ እየተባሉ የሚጠሩት ንግሥተ ነገሥት ጣይቱ ብጡል ደግሞ ከመቀሌው ጦርነት ጋር ስማቸውን አጋምደዋል። የአድዋ ድል የአጋጣሚ እንዳልሆነ እነዚህ ቀደም ብለው የተደረጉና በኢትዮጵያ አሸናፊነት የተጠናቀቁ ጦርነቶች አስረጂዎች ናቸው።
ከአድዋ በፊት ጣሊያንን በተደጋጋሚ ድል አድርገነዋል። እንደው ድል ማድረግ ብቻ ሳይሆን አንዳንዱ ደግሞ በጣም አስደናቂ ድል ነው። ለምሳሌ በ1879 ዓ.ም. ራስ አሉላ አባ ነጋ ዶጋሊ ላይ 500 ጣሊያኖችን ከበው የዶግ አመድ አድርገዋቸዋል፣ ደምስሰዋቸዋል። ሌላው ደግሞ እዚሁ በ1888 ወደ አድዋ እየሄድን እያለ ኢትዮጵያ ሁለት ጊዜ ድል አድርጋለች ጣሊያንን።
የመጀመሪያው አምባላጌ ነው። አምባላጌ እዚህ ራያና አዘቦ ማይጨው ከተማ ትንሽ አለፍ ብሎ የሚገኝ ከፍተኛ ቦታ ተራራ ነው። እዛ ጣሊያኖቹ ተራራውን ይዘው የኢትዮጵያ ጦር መላወሻ ለማሳጣት በሩቅ ርቀት በመድፎቻቸው እየመቱ ሰራዊቱን ለመጨረስ ነበረ። ነገር ግን የነ ፊታውራሪ ሀብተ ገበየሁ ብልሃት ነው እዚህ ላይ የሰራው። ተራራውን ሸጥ ለሸጥ ሄደው ገደሉን በእግራቸው እየቧጠጡ እየቆነጠጡ ወጥተው ጣሊያኑ ያለበት ተራራው አናት ላይ ደረሱ። ሲደርሱ በሜጀር ቶዜሊ ይባላል ጣሊያኑ፣ 2000 ጣሊያኖችን ደመሰሷቸው እዛ አምባላጌ ተራራ ላይ። ይሄ የፊታውራሪ ገበየሁ ትልቅ አስተዋጽኦ ነው እና ከዛ ቀጥሎ ደግሞ መቀሌ ነው። መቀሌ ጣሊያን እንዳየሱ ተራራ ላይ ምሽግ ሰርቶ በብረት እና በዚህ በኮንክሪት፣ በሲሚንቶ በኮንክሪት ሰርቶ ዙሪያውን የጠርሙስ ስባሪ አድርጎበት የኢትዮጵያ ጦር ወደዛ እንዳይጠጋ እጁንም እግሩንም በቃ እንዲቆራርጠው፣ እንደገና ደግሞ መትረየስም ጠምዶ መድፍም ጠምዶ በሩቅ ርቀት ይመታ ነበር እና እቴጌ ጣይቱ ናቸው ይህን ያስተዋሉ። ጣይቱ ምኒልክን ንጉስ ነው የሚሉት። ንጉስ ሁሉንም ሰራዊቷን ብናስጠጋ ሁሉም ሰራዊት ያልቃል። ስለዚህ ሰው ማስፈጀት የለብንም። ጣሊያን ምንጩን ከያዝን፣ የውሃውን ምንጭ ከያዝንበት ሳይዋጋ እጁን ይሰጣል አሉ። ከዛ ጥቂት ጠንካራና ፈጣን ሰዎች ተመርጠው ቦታውን የውሃ ምንጩን እንዲይዙ ተደረገ። እቴጌ ጣይቱ ሲናገሩ ምንድን ያሉት? እነኛን ሰዎች ሂዱ ጌጦቼ፣ ሂዱ ኩራቶቼ፣ በእናንተ ጀግንነት እተማመንባችኋለሁ። እናንተ ብትሞቱ ተስካራችሁን አወጣለሁ፣ ልጆቻችሁን አሳድጋለሁ፣ ስማችሁ በታሪክ መዝገብ እንዲጻፍ አደርጋለሁ። ሂዱ፣ ውሃውን ያዙ፣ ሌሊት ምሽጉን እርዱን ቆፍራችሁ ጣሊያን ወደዛ ወደ ውሃ እንዳይደርስ አድርጉ አሉ። ጣሊያን እንደለመደው በሌሊት ጨለማ ለብሰው ነው ይህንን ምሽግ ነው የቆፈሩት እነሱ። እንደለመደው ውሃ ሊቀዳ ሲሄድ ብቅ ሲል ግንባሩን እያሉ ጨረሱት። ከዛ ጣሊያን ወደ ውሃ መሄድ አልቻለም። ከአንድ ሳምንት በኋላ ሰውም እንስሳውም መሞት ሲጀምርበት ልክ ጣይቱ እንዳሉት ሳይዋጋ እጅ ሰጠ። እዚህ ላይ የተደረገው ምንድን ነው? የኢትዮጵያን እንደ ታሪክ ቢመዘግበው ይቅር ባይነትና መሀሪነት፣ ጀግና ይምራል፣ ይራራል፣ አይጨክንም። እነዛ እጅ የሰጡ ጣሊያኖች በሰላም ወደ ወገኖቻቸው እንዲሄዱ ነው የተደረገው። ምህረት ተደርጎላቸው ምንም አይነት ጉዳት ሳይደርስባቸው ተለቀዋል። ከዛ እንግዲህ ቀጣዩ አድዋ ጦርነት ነው።
ለአድዋ ድል ኢትዮጵያውያኑ የነበራቸው የመረጃ የበላይነት፣ በተለይም ጠላት ጣሊያን ኢትዮጵያውያንን በተመለከተ ይደርሰው የነበረው መረጃ የተዛባ መሆንና ቀደም ሲል ከንጉሱ አጤ ምኒልክ ጋር ቁርሾ የነበራቸው መሳፍንትና መኳንንት ጣሊያን በመጣች ጊዜ ከንጉሳቸው ጋር አንድ ላይ ማበራቸው የጥቁር ሕዝቦች ቀንዲል የሆነውን ድል ለሀገራችን እንዳጎናጸፏት የታሪክ መምህሩ ይናገራሉ።
ከዛ የስለላውንም ጉዳይ እንደዛው ነው። እያንዳንዱ ነገር እቴጌ ጣይቱ እያዩት እየመረመሩት የሚያሳልፉት ሆኖ ተገኘ። ከዛ ምንድን ነው ያሉት? የተሳሳተ መረጃ ለጣሊያን ሰጡት። የኢትዮጵያ ሰራዊት ምግብ አጥሮት ወደ ሀገሩ ተበትኗል። ንጉሱና ጥቂት አጃቢዎቻቸው ብቻ ናቸው የቀሩት። እሁድ የካቲት 23 ቀን ነው፣ ድርብ በዓል ነው። አንደኛ ጊዮርጊስ ነው፣ ሁለተኛ ሰንበት ነው። ንጉሱና ንግስቲቱ እያስቀደሱ ይገኛሉ። ዛሬ ጦርነቱን ብታደርገው ንጉሱና ንግስቲቱን አስረህ ወደ ሮም መላክ ትችላለህ ብለህ ለጣሊያኑ ጦር አዛዥ ለባራቴሪ ንገረው ብለው እቴጌ ጣይቱ ለባሻ አውዓሎምና ለብላታ ገብረ እግዚአብሔር ነገሯቸው። ሄዱ። በተላኩት መሰረት ሄደው ያንን አደረጉ። እቴጌ ጣይቱ ስነ ልቦና ሳይንስ አልተማሩም፣ የሳይኮሎጂ ግን የስነ ልቦና ባለሙያም ከሚሰራው የበለጠ ነው የሰሩት። እነዛን ሰላዮች ምናልባት እንዳይከዱ ብለው ምንድን ያሏቸው? ቤተ መንግስት እዛ እንትን ድንኳኑ የንጉሱ ድንኳን ጋር አስገብተው የንጉሱን መብል መጠጥ የላመውን እጣመውን አበሏቸውና በሉ እንግዲህ አሏቸው፣ አገራችሁን ላትከዱ፣ ለጣሊያን ለኢትዮጵያ ለእኛ ትክክለኛ መረጃ ልትሰጡ፣ ለጣሊያን ደግሞ የተሳሳተ መረጃ ልትሰጡ፣ የበላችሁት ምግብ እንደ ቅዱስ ስጋው እንደ ክርስቶስ ስጋ፣ የጠጣችሁት መጠጥ ደግሞ ጠጁ እንደ ክርስቶስ ደም ይሁንብን ላንከዳ ብላችሁ የመሐላ ቃል ኪዳን እሰሩልኝ አሉ ማሉ። አሁን ይሄ ስነ ልቦና ትልቅ ስራ ነው። ከዛ ሄዱ ለባራቴሪ ነገሩት። ነገ ንጉሱና ንግስቲቱን አስረው ወደ ሮም መላክ ትችላለህ ሲሉት ቸኩሎ ምንም ሳይዝ ምንም ሳይጨብጥ ለጣሊያኑ ጠቅላይ ሚኒስትር ለክሪስፒ ደብዳቤ በቴሌግራም ጻፈ። ምንድነው የሚለው? በነገው ዕለት ጣይቱንና ምኒልክን አስሬ ወደ ሮም እልክልሃለሁ ብሎ። ይሄ እንግዲህ በቴሌግራሙ መጽሐፍት ብዙ መጽሐፍት ላይ ታትሟል። ይህን በአእምሮ የሚያዘው ማን ነው? ባራቴሪ ነው። የጣይቱ አእምሮ ባራቴሪን እያዘዘው በእንዲህ አይነት ቦታ ሂድና እንዲህ አይነት ቦታ ሂደህ ነው የምትገላቸው፣ ኢትዮጵያን የምታሸንፋቸው። የመግደያ ቦታ፣ ጎድጓዳ ቦታ፣ ኢትዮጵያን ግራና ቀኝ አጥምደው መድፋቸውን መትረየሳቸውን አጥምደው እንዲጠብቁ፣ የጣሊያን ሰራዊት ብትንትኑ እንዲወጣ እንዲሸነፍ አደረጉ። አራት ጄኔራሎችን ያሰማራው ባራቴሪ። እሱ ጠቅላላ የጣሊያን የጦር አዛዥ ነው። ጄኔራል ባራቴሪ፣ ኦሬስቴ ባራቴሪ ይባላል። በስሩ የታዘዙት ጄኔራል ኤሊና፣ ጄኔራል አልቤርቶ፣ ጄኔራል ዳቦርሜዳ ኤሊና፣ እነዚህ ሁለቱ ሞቱ። ዳቦርሜዳ ተገደለ፣ አልቤርቶ ተማረከ፣ ኤሊና ብቻ ቆስሎ ሸሽቶ አመልጧል። ሌሎች ሁለቱ ጄኔራሎች ሞቱ። አልቤርቶ ተማረከ። ከአራቱ ጄኔራሎች ሶስቱ በእኛ ቁጥጥር ስር ነው፣ ሁለቱ ከጥቅም ውጭ ሆኗል፣ አንዱ ምርኮኛ ሆኗል ማለት ነው። እንግዲህ መቼም ኩርፊያ ሊኖር ይችላል። ሰው ኩርፊያ ቤተሰብም ሊያኮርፍ ይችላል። ግለሰብም ከግለሰብ ጋር ሊኮራረፍ ይችላል። ሀገርን ያክል ኢትዮጵያን የመሰለ ውስብስብ ሀገር ስትመራ ደግሞ ኩርፊያ ሊኖር ይችላል። እንግዲህ በየጁ እነ ደጃዝማች ጓንጉል ዘገየ አኩርፈው ነበረ። በአፋር እነ ሸቅጦላ አኩርፈው ነበረ። በትግራይ እነ ራስ ስብሐት አረጋዊ እነ ራስ ሀጎስ ተፈሪ አኩርፈው ነበር። እነዚህ ያኮረፉ መሳፍንትና መኳንንት ጣሊያን ሲመጣና ኢትዮጵያን ሲወር አሁን የመጣው ሞት ነው፣ ከንጉሱ በፊት መሞት አለብን ብለው የግል ኩርፊያቸውን ትተው የጋራ ጠላታቸውን ለመዋጋት ወደ ንጉሱ ይቅርታ እየጠየቁ የገቡበት ሁኔታ አለ። ምኒልክ ደግሞ በይቅርታ በኩል ማንም ማንም አይወቅሳቸው። በዚህ በኩል ሰፊ የሆነ ተፈጥሮ ወደ ሰፊነት ቻይነት አለ። ይቅርታ ጠይቀው ሲመጡ መድፍ እያስተኮሱ ድግስ እየደገሱ የጠፋው ልጅ መጥቷልና ደስታዬን ተካፈሉኝ፣ ደስ ይበላችሁ ብለው አክብረው ነው የተቀበሏቸው። ከዛ እነሱም ከልብ በመነጨ ፍላጎት ነው የተዋጉት። አንዱም ምንድን ነው የሚሉት? "Ethiopians fought for wholeheartedly for their motherland" ብለው ነው የጻፉት የውጭ ጸሐፊዎች። ኢትዮጵያ ለእናት ሀገራቸው በሙሉ ልብ ነው የተዋጉት ይላል እና እዛ ሄደው በሙሉ ልብ ሊዋጉ ችለዋል። ይሄ እንግዲህ ምንድን ነው? ውሾች ባጥንት ይጣላሉ፣ በጅብ ግን ይስማማሉ ይባላል። እርስ በርሳቸው ሲናቸፉ የነበሩ ውሾች ጅብ ሲመጣ ያንን ረስተው ትኩረታቸው ወደ ጋራ ጠላታቸው ወደ ጅቡ ነው የሚያተኩሩት። ኢትዮጵያውያንም እርስ በርሳቸው ሊኳረፉ ይችላሉ። የጋራ ጠላት ሲመጣ ግን ያንን ሁሉ ትተው ወደ ጋራ ጠላታቸውን ትኩረታቸውን፣ ኃይላቸውን ተባብረው በሙሉ ኃይላቸው የተዋጉት፣ ያለ የሌለ ኃይላቸውን ተጠቅመው ነው ጣሊያንን ድል ያደረጉት። እና ይሄ ኢትዮጵያውያን የጀግነት ባህል፣ ይቅር የመባባል ባህል፣ ምንጊዜም ቢሆን ጠላት ጠላት ነው፣ ወገን ደግሞ ወገን ነው የሚለውን ያንን ያሳዩበት ጦርነት ነው የአድዋ ድል።
ራሶች ሁሉ ተለይተዋል፣ ሁሉም የሚሰራውና የሚያስበው የየግሉን ጉዳይ ብቻ ነው ሲል ባራቴሪ ለኢጣሊያ ውጭ ጉዳይ ሚኒስትር ቢያሳውቅም እንደ ደጃዝማች ጓንጉል ያሉ ሸፍተው በረሃ የገቡ መኳንንቶች ከአጤ ምኒልክ ጋር አንድ ላይ ለመሰለፍ ወደ ኋላ ለማለታቸው የጣሊያንን ሕልም ጉም የመዝገን ያህል አድርጎባቸዋል። የውጫሌ ውልና አንቀጽ 17ቱ ለአድዋው ጦርነት እንደ መንስኤ ይነሳሉ። የታሪክ መምህሩ በላይ ስጦታው ግን ከውጫሌ በፊትም ቢሆን ጣሊያን ኢትዮጵያ ውስጥ ስራዋን የጀመረችው ቀደም ብላ ነበር ይላሉ።
ለአድዋ ጦርነት መንስኤው የውጫሌ ጦርነት የውጫሌ ስምምነት ነው ይባላል ዝም ብሎ በተለምዶ። ይሄ ግን ትክክለኛ የጦርነቱን መንስኤ አይገልጽም። የጦርነቱ መንስኤ ምንድን ነው? ኢትዮጵያን ቅኝ የመግዛት ፍላጎት ከጥንት ከድሮ ጀምሮ ስላላቸው ነው። እንደ አውሮፓ አቆጣጠር በ1888 በእንግሊዝ ጋባዥነት ምጽዋን ያዙ። ግብፅ ተሸናፊዋ ግብፅ ስትሸነፍና ከኢትዮጵያ ምድር ተጠራርጋ ስትወጣ እንግሊዞች ጣሊያንን አምጥተው ሰነቀሩ እዛ ቦታ ላይ። ለምንድን ነው? ለጣሊያኖች አስበው አይደለም፣ ቅኝ ግዛት እንዲይዙ ለእነሱ እንዲስፋፋ ፈልገው አይደለም። ፈረንሳይ ከጅቡቲ ተነስታ ወደዚህ ወደ መካከለኛው አፍሪካ ቅኝ ግዛቶቿ ጋር የአባይን ከመነሻው እንዳትቆጣጠርባቸው ለፈረንሳይ ሌላ ጠላት ቦታው ላይ ሰንቅረው ለማስቀመጥ ነው። ጣሊያኖችም በተጋበዙት መሰረት ወደ መሀል ኢትዮጵያ የመስፋፋት ፍላጎቱ ነበራቸው። ፍላጎቱ እንዳላቸው የሚያሳየው ምንድን ነው? አንደኛ የጣሊያን ጂኦግራፊ ማህበር የሚባል አለ፣ የጣሊያን Geography Society። እሱ ከአድዋ ጦርነት ከ20 ዓመት በፊት ነው እዚህ ሸዋ ላይ መጥቶ የነበረው። ስራው ምንድነው? ስለላ ስራ ነው የሚሰራው። የጠብ ቁርሾዎች ከነበሩ ከዚህ በፊት ግጭት ታሪኮችን እያጠና የብሔረሰብ ልዩነቶችን፣ የቋንቋ ልዩነቶችን፣ የሃይማኖት ልዩነቶችን እንደ መገዳደያ አድርጎ እያጠና የነበረ society ነው። ያ society ልጥ ማረፊያ የሚባለው ሰሜን ሸዋ ውስጥ ነበር በቃ ማዕከሉ። ያ የሚያሳየው የውጫሌ ውል መንስኤ ሳይሆን ከውጫሌ ውል በፊት ጣሊያኖች ኢትዮጵያን ለመውረር ያደረጉት እንቅስቃሴና እቅድ ነው። ሌላ በየክፍለ ሀገሩ ሰላይ ልከዋል። በጎጃም፣ በሸዋ፣ በሐረር፣ በወሎ፣ በትግራይ ሰላዮቻቸውን ልከዋል። ሐኪም እየመሰሉ፣ ሚሽነሪ እየመሰሉ ለጣሊያን ቅኝ ግዛት ኢትዮጵያን ለማመቻቸት የሚሰሩ ተልከዋል። ይህ ሁሉ ከውጫሌ ስምምነት በፊት ነው። ስለዚህ የውጫሌ ስምምነት የአድዋ ጦርነት መነሻ ነው፣ መንስኤ ነው የሚባለው ሚዛን የሚያነሳ ሙሉ ገጽታውን የሚገልጽ አይደለም።
የጣሊያን ትንኮሳ አድጎና በውጫሌ ላይ ተዛብቶ የተቀመጠውን ለማስተካከል ፍቃደኛ ለመሆኗ ሲጸና ጦርነቱ አይቀሬ ስለመሆኑ በንጉሡ እልፍኝ ታመነበት። ዝግጅቶችም መከናወን ጀመሩ።
ዝግጅቱ እዛ አዋጁ ላይ ገልጾታል። ኢትዮጵያ የነበረችበት ዝግጅት አዋጁ ገልጾታል። አዋጁ ምንድን ነው የሚለው? እስከ ዛሬ የከብቱን ማለቅ አይቼ ዝም ብለው ይላል። ይሄ rinderpest የሚባል የደስታ በሽታ 90% የሚሆኑ የሀገሪቱን ከብት ጨርሶታል። ያ የከብት ሀብት በማለቁ ገበሬው የሚያርስበት አጥቶ በተከሰተው ድርቅና የአንበጣ ወረራ እህል የሚባል ነገር የለም። ክፉ ቀን የሚባለው ኢትዮጵያ በታሪኳ ያሳለፈችው ተወዳዳሪ የሌለው ሕዝብ ያለቀበት ጊዜ ነበር እና ከረሃቡ አላገገመችም ኢትዮጵያ። ግን ቢሆንም ደግሞ በተገኘው ሕዝቡ እቴጌ ጣይቱ የወሎ፣ የጎንደር፣ የጎጃም፣ የትግራይም ተወላጅ ናቸው። ሁሉም ቦታ ንግስታችን እያለ ይቀበላቸዋል። በህዝብን ተቀባይነት አለ። ይሄ ጥሩ አጋጣሚ ነው። እንግዲህ አንድ ኢትዮጵያን ዘር፣ ቋንቋ ምናምን ሳይለያቸው እርስ በርሳቸው የተዋለዱ፣ የተዋሃዱ፣ የተዛመዱ፣ የተጣጣሙ መሆናቸውን ያሳያል። የእቴጌ ጣይቱ ትውልድ ሐረግ እህል አዋጡ፣ ስንቅ አዋጡ ሲባሉ በደስታ ነው የተቀበሉት። ወረኢሉ ድረስ ከተላገኘ እህሉ እዛ ተፈጭቶ ተቦክቶ ተጋግሮ ዳቦ ቆሎ ዳቦ ተሰርቶ ለተዋጊው ሰራዊት ተሰጥቷል። ተዋጊ ሰራዊት በአብዛኛው በዋናነት አሁን ይሄ የጦር አለቆቹ፣ አዛዦቹ፣ ሽማምንቶቹ ናቸው። አብዛኛው ሰራዊት ግን ከቤቱ ስንቁን ቋጥሮ ነው። በሶ ቋንጣ በጨው ታሽቶ እንዳይበላሽ 1600 ኪሎ ሜትር ስንቁን ተሸክሞ ሂዶ 60 ቀን ተጉዞ አድዋ ደርሶ ነው ጠላቱን ተዋግቶ ድል ያደረገው እና ስንቅ በሶ ይዘጋጅ ነበር። እንግዲህ ያው record ባለማድረጋችን ታሪክን ባለመመዝገባችን ነው እንጂ ይህን ያክል ኩንታል በሶ፣ ይህን ያክል ኩንታል ቋንጣ፣ ይህን ያክል ኩንታል ዳቦ ቆሎ ተዘጋጅቷል ተብሎ ይመዘገብ ነበር። እንግዲህ በጦርነቱ ተዋጊው ሰራዊት ብቻ ሳይሆን እናቶቻችንም የጀርባ አጥንት ሆነው አገልግለዋል ማለት ነው ለድሉ። እና ስንቅ በዚህ መልኩ ተደራጅተዋል። የሀገር ባህል መድኃኒቶችም ተደራጅተዋል። ቁስለኛ የሚያገሉ ሴቶችም ተዘጋጅተዋል። እንግዲህ ከግሉ የቋጠረውን ይዞ የግሉን መሳሪያ ይዞ በከፍተኛ ደረጃና በመካከለኛ በዝቅተኛ ደረጃ ያሉ ኃላፊዎች ደግሞ መንግስት ያቀረበላቸውን ራሽን፣ ጮማውን፣ ጠጁን ለሰራዊቱም የተወሰነ ያው ሹማምንቱን ያክል ባይሆንም ይዘው ሂደዋል። ሹማምንቱ ደግሞ ሰራተኛ ሁሉ ይዘው ሂደዋል። አገልጋይ በዛ ዘመን ገረድ ነው የሚባል እነሱ ምግብ የሚያበስሉ የሚያቀርቡት ይዘው ሂደዋል። ስለዚህ በዚህ መልኩ ነበረ ስንቁ ዝግጅት የተደረገው።
ድሉ የኢትዮጵያ ሽንፈቱ ደግሞ የሮም ሆነ። የአድዋ ተራሮች ለኢትዮጵያውያን አይበገሬነት እማኝ ሆኑ። ንጉሠ ነገሥት አጤ ምኒልክም ድል አድራጊ ሰራዊታቸውን ይዘው ወደ መናገሻቸው አዲስ አበባ ተመለሱ። ታዲያ እዚህ ጋር ንጉሡ ወደ አዲስ አበባ ከመመለስ ይልቅ አድዋ ላይ ልኩን ባሳዩት ጣሊያን ተይዛ የነበረችውን ኤርትራ ነፃ ለማውጣት ስለምን መረብ ምላሽን አልተሻገሩም የሚል ጥያቄ ይነሳል። የታሪክ መምህሩ የሚሉት አላቸው።
ምኒልክ አድዋ ላይ ካሸነፉ በኋላ ወደ ኤርትራ ያልሄዱት በውጫሌ ስምምነት ላይ ኤርትራ ድንበር ነው ብሎ ስለተቀበሉ ነው ይላል። በመጀመሪያ ደረጃ የአድዋን የውጫሌን ስምምነት ለምን ተቀበሉ? ይህ ጥያቄ ካልተመለሰ የሚወራው የሐሰት ወሬ እውነት ሊመስል ይችላል። ለምን ተቀበሉ? አፄ ምኒልክ ስልጣን ከያዙ ገና 2 ወራቸው፣ አገር አልገበረላቸው። ኢትዮጵያ ከዳር እስከ ዳር እሳቸውን ንግስና አልተቀበለም። አልፈልግም ቢሉ የትግራይ መሳፍንት በማስከዳት ከኢትዮጵያ ሊነጥሉ ይችላሉ ጣሊያኖቹ። ይሄን አይተውታል። መቼ? በአፄ ዮሐንስ ዘመነ መንግስት ምኒልክን ለማስከዳት ብዙ ደክመዋል ጣሊያኖቹ። እንደውም ምኒልክን ከሰሜን እኛ ስንወጋው አንተ ከኋላ ከደቡብ ውጋው ብለው ሁሉ ጠይቀዋቸዋል። ምኒልክ መልስ ምን ነበር? አይ እኔ እናንተ ከሰሜን ስትወጉት ከኋላ ሆኜ ዮሐንስን አልወጋም ነው። ይሄን ሙከራ ስለሚያውቁ ማስከዳት ቡርቦራ፣ ፕሮፌሰር ባህሩ ዘውዴ ቡርቦራ ይሉታል። ይሄን ቡርቦራ ስለሚያውቁ ምኒልክ የትግራይ መሳፍንት፣ የጎንደር መሳፍንት፣ የላስታ መሳፍንት አስከድተው ከኢትዮጵያ ይነጥሉብኛልና ኢትዮጵያን ይቆጣጠራሉ። ስለዚህ ያቺ አንድ ያመለጠችው አፄ ዮሐንስ ወደ መተማ ሲሄዱ ጣሊያኖች ኤርትራን ይዘዋል። ምኒልክ ንጉሥ ሳይሆኑ ነው፣ ገና ድሮ ነው ጣሊያኖች ኤርትራን የያዙት። በሳቸው ዘመነ መንግስት አይደለም ኤርትራ የተያዘችው። ስለዚህ ያችን አንዴ ይዘዋል፣ ጊዜ ስናገኝ ያችን እናስመልሳለን ይላል እና ለዛ ነው የፈረሙት። ኢትዮጵያ ሙሉ በሙሉ ከማጣት ከመፈራረስ ግድ ነው ያቺ ያጣናትን ሌላ ጊዜ ጉልበት ስናገኝ እንመልሳለን ብለው። ይሄ ደግሞ ታይቷል። የታየው በምንድን ነው? አንደኛ በአድዋ ጦርነት አዋጅ። አዋጁ ምን ይላል? አዋጁ እግዚአብሔር የወሰነልንን ባህር አልፎ ይላል። ጣሊያን ነው። እግዚአብሔር የወሰነልን ባህር ማን ነው? ቀይ ባህር ነው። የተፈጥሮ ወሰናቸው። ምኒልክ ኤርትራን እንደሚፈልጓት በአድዋ ጦርነት አዋጅ ገልጸዋል። ሁለተኛ ከአድዋ ጦርነት በኋላ ልክ ጦርነቱ እንዳለቀ ወደ ሰሜን እንሂድ፣ እስከ ቀይ ባህር ድረስ እንምታቸው፣ እንጨርሳቸው የሚል ክርክር ተነስቷል። በተለይ እቴጌ ጣይቱና ራስ አሉላ ይህን አጠንክረው አንስተዋል። ምኒልክ ሌሎችንም አማካሪዎቹን አማከሩ። ከዛ እሳቸው የመጨረሻ ውሳኔ ሰጡ። ምንድን ነው የሚለው? ጣሊያን አዲስ 20,000 ሰራዊት መጥቶለታል። ኢትዮጵያ ደግሞ ተተኪ ሰራዊት የለም፣ ያ ያለው ብቻ ነው። በረሃብ አልቋል። ትግራይ ምግብ የለም። አሁን ሳር ቅጠሉ ተበልቷል። ብዙ ሺህ ሰራዊት ነው ሄደው፣ 100,000 የሚሆን ሰራዊት ነው። 2 ወር ነው እዛ የቆየው። ያለው ያለ የሌለውን ሰጥቷል። ትግራይ ባዶ ቀርቷል ህዝቡ። እንደው ለጦርነቱ ከተከፈለው መስዋዕትነት ባልተናነሰ የትግራይ ህዝብ ያን ሰራዊት 100,000 ሰራዊት በመመገብ ታሪካዊ ኃላፊነቱን ተወጥቶ እንደው በወርቃማ ቀለም ሊመዘገብለት የሚገባ ታሪክ ነው እና የሚበላ ምግብ የለም። የተጎዳ የቆሰለው ብዙ ነው። በዛ ምትክም የለም። ይሄ ብቻ ግን በቂ አልነበረም። በተግባር ሞክረዋል። ሂደዋል። እነ ራስ መንገሻን እነ ራስ መኮንንን ላኳቸው። ሂዱ ከመረብ ወንዝ ማዶ ተሻግራችሁ ሂዱ እዩ። ጣሊያን ሰራዊት እንደ ቃኝ ሰራዊት ማለት ነው። ውጊያ አድርጋችሁ ለእኛ ሪፖርት ላኩልን። ሄዱ፣ ተዋጉ። ግን ምንድን ነው ያሉት? ያለው ተፈጥሮ አካባቢው ሰራዊቱን የሚመግብ አይደለም፣ ውሃም የለም። እንኳን እናንተ መታችሁ ለእኛም አልበቃም ብለው ማለት ላኩ። አሁን ምኒልክ ሞክሯል ወይስ አልሞከርም? ወደ ኤርትራ ለመሻገር ሞክሯል። ስላልተሳካ ነው። ቢሄድ እንግሊዝ ኤደን ያለው ሰራዊትን እልካለሁ ብላ ለጣሊያን በቴሌግራም ልካለች። ምኒልክ የሚገፋ ከሆነ ሰራዊትን ኤደን ያለው ሰራዊት ይሻገራል። ጀርመን ቴሌግራም ልኳል፣ ሰራዊቱን ልላክላችሁ ሆይ ብሎ። ይህ ሁሉ ቢመጣ ምን ይሆናል? ኢትዮጵያ ከአቅሟ በላይ የሆነ ኃይል ትጋፈጥና ትጠፋለች። ምኒልክ ወሰኑ። ምን ብለው ወሰኑ? ከርሞ አሉ። ከርሞ ማለት ምን ማለት ነው? ለሚቀጥለው ዓመት በሞተው ተክተን የከሳውን አወፍረን ሌላም ሰራዊት ጨምረን ግዛታችንን ባህረ ነጋሽን መረብ ምላሽን የዛሬዋን ኤርትራ እንይዛለን። ይሄ ማሳያ ነው። እዛ አድዋ ጦርነት በኋላ የተወሰነ ውሳኔ ነው። የተሞከረ ሙከራ አለ፣ የተወሰነ ውሳኔ አለ። አምስተኛ ማሳያ፣ ከአድዋ ጦርነት በኋላ የአዲስ አበባ ስምምነት ተፈርሟል በኢትዮጵያና በጣሊያን መካከል። ጣሊያን የኢትዮጵያ ሉዓላዊነት እውቅና የሰጠችበት ስምምነት ነው። እዛ ላይ ምን ይላል? አንደኛ ኤርትራ ውስጥ ያለ ደብረ ቢዘን የሚባል ገዳም አለ። ደብረ ቢዘን ከነርስቱ ከነጉልቱ ለኢትዮጵያ ይሆናል ይላል። የት ነው ያለው? መሀል ኤርትራ ውስጥ ነው። ከአስመራ ወደ ምጽዋ ስትሄድ መንገድ ላይ የምታገኘው ገዳም ነው። ጣሊያን እንዴት እሺ ብሎ ይሄን ሊቀበል ቻለ? ሁለተኛ እዛው የአዲስ አበባ ስምምነት ላይ ጣሊያን በማንኛውም ሁኔታ ኤርትራ ለቃ ብትሄድ ኤርትራ ለኢትዮጵያ ትመለሳለች እንጂ ለማንም ተላልፋ አትሰጥም ይላል። ተሸንፋም ይሁን ፈቅዳም ይሁን በሌላ ኃይል ተገፍታም ይሁን በህዝብ አመፅ ለቃም ይሁን ኤርትራን ብትለቅ ኤርትራ ለኢትዮጵያ ትመለሳለች እንጂ ለማንም ተላልፋ አትሰጥም። ይህን ማን ፈርሟል? ጣሊያን ፈርሟል። ይህን ሁሉ እያዩ ምኒልክ ኤርትራን አይፈልጋትም ማለት ታሪካዊ ክህደት፣ የሐሰት ትርክት፣ ትልቅ ሀገራዊ ውሸት፣ ሀገራዊ ክህደት ነው። ሀገራዊ በደልም ነው። ይሄ አቅምህን ትወስናለህ። ጊዜ ስታገኝ ደግሞ አቅምህን አጠናክረህ የምትፈልገውን ታደርጋለህ። ምኒልክ ያደረጉት ያንን ነው። ብስለት የተሞላበት ውሳኔ ነው የወሰኑት ምኒልክ።
ጸሐፊ ፍስሐ ያዜ በአንደኛው መጽሐፋቸው ላይ የአድዋ ድል በተራቀቁት የአውሮፓ ሀገራትና በቅኝ ግዛት ስር ለሚማቀቁ ሕዝቦች ሁለት ተቃራኒ የሆኑ ስሜቶችን ፈጥሯል፣ ሀፍረትና ድፍረትን ብለው እንዳስቀመጡት በእርግጥም ድሉ ከኢትዮጵያ የተሻገሩ ትሩፋቶች ያሉት ነበር።
እንግዲህ በጸረ ቅኝ ግዛት እንቅስቃሴው ሙከራ ያደረጉ ነበሩ። የተሳካላት ኢትዮጵያ ብቻ ስለሆነች ነው እንጂ ለምሳሌ ሳሞሪ ቱሬ የሚባል በምዕራብ አፍሪካ ሞክሮ ነበረ። በ1898 በፈረንጅ አቆጣጠር ተሸነፈ። አሻንቲ የሚባል እንቅስቃሴ ነበረ ጋና፣ የዛሬው ጋና ማለት ነው። እሱም እንደዚሁ በ1900 ተሸነፈ። ግብጾች ሞክረው ነበረ፣ ተሸነፉ። ኬንያዎች ሞክረው ነበረ፣ ታንዛኒያ ሞክረው ነበረ። በሁሉም ቦታ ሞክረው ነበር፣ ግን ተሸነፉ። ያሸነፈችው በድል የተወጣችው ኢትዮጵያ ብቻ ነች። እንግዲህ አድዋ ላይ ድል በማድረጋችን አንደኛ ለካ ነጭን ማሸነፍ ይቻላል የሚለው ጸረ ቅኝ ግዛት እንቅስቃሴ እንዲቀጣጠልና እንደ አዲስ እንዲያንሰራራ አድርጎታል። ሁለተኛ የነጮች የበላይ ነን እኛ የሚለው የነሱ ጠማማ አስተሳሰብ እንዲሰበር ሰው ሁሉ እኩል ነው ብለው ራሳቸው እንዲያምኑ አድርጓቸው። ሶስተኛ በመላው ዓለም ያሉ ጥቁሮች አንገታቸውን ቀና አድርገው በሰብአዊ ክብራቸው እንዲኖሩ ብቻ ሳይሆን ከነጮች እኩል ተመርጠው ሀያሉን አሜሪካ እንዲመሩ አድርገዋል። በሚኒስትርነት ደረጃም በፕሬዝደንትነት ደረጃ። ሌላው አድዋ ላይ ድል በማድረጋችን ዓለም በሙሉ ወደኛ እንዲመጣ አድርገናል። አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ህብረት ዋና ከተማ፣ የአውሮፓ ህብረት የአፍሪካ ቅርንጫፍ ዋና መቀመጫ፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና መቀመጫ፣ ከኒውዮርክና ከብራሰልስ ቀጥላ ሶስተኛ የዲፕሎማሲ ከተማ ሆናለች በዓለም። ብንሸነፍ ኑሮ ይህ ሁሉ ይሆን ነበር? አይሆንም ነበር። ከዛስ አድዋ ላይ ድል ካደረግን በኋላ እንግዛችሁ የሚለው አስተሳሰባቸው ቀረና አስተሳሰባቸውን ሰበር ነው፣ ቀየር ነው። እኩል ነን እናንተና እኛ፣ ያቻ ግንኙነት ነው የሚያስፈልገን፣ ኤምባሲ እንክፈት፣ እናንተም እኛ ጋር ኤምባሲ ክፈቱ የሚል አስተሳሰብ ይዘው መጡ። ይህን አስተሳሰባቸውን ማን ቀየረው? የአድዋ ድል ነው። ከዛስ መጀመሪያ ኤምባሲ የከፈተችው ጣሊያን ነች። እንግሊዝ፣ ፈረንሳይ፣ አሜሪካ፣ ጀርመን ቀጠሉ። ዛሬ አዲስ አበባ ከ170 በላይ የሆኑ ኤምባሲዎች ተከፍተውባት ይኸው ዓለም በሙሉ ወደኛ እንዲመጣ ተደርጓል። ይህ ሁሉ የሆነ ብንሸነፍ ኑሮስ እንደ ማንኛውም አፍሪካ ሀገር እንደ ቶጎ፣ እንደ ሴኔጋል፣ እንደ ጋና አገር የአፍሪካ ሀገር ብቻ ተብለን እንቆጠር ነበር። ይሄ የሆነው ግን ምስጋና ይግባቸው ለእነ አፄ ምኒልክ ለነ እቴጌ ጣይቱ፣ ለነ ራስ ሚካኤል፣ ለነ ራስ ወሌ፣ ለነ ንጉሥ ተክለ ሃይማኖት፣ ለነ ራስ መኮንን፣ ለነ ራስ መንገሻ ዮሐንስ፣ ለነ ራስ አሉላ አባ ነጋ፣ ለነ ፊታውራሪ ሀብተ ጊዮርጊስ፣ ለነ ደጃዝማች ባልቻ፣ ለነ ራስ አባተ ቧያለው፣ ለነ ራስ ሙሉጌታ፣ ለነዚህ ሁሉ ምስጋና ይግባቸው። አስከብረውናል። በሰብአዊ ክብራችን ቀና ብለን ነጮቹን እንደሌላው አፍሪካ የበላይ አድርገን ሳይሆን የምናያቸው እንደ ማንኛውም ሰው ነው የምናያቸው። ያ እንደ ማንኛውም ሰው አድርገን እንድንቆጥራቸው እንድንመለከታቸው ያደረጉት አድዋ ላይ ድል ያደረጉት ጀግኖች አባቶቻችን ስለሆኑ አድዋ በከፍተኛ ክብር በከፍተኛ ዝግጅት ሊዘከር ሊከበር ይገባዋል። ምክንያቱም ብሔራዊ ኩራታችን ነው፣ national pride ነው ለኢትዮጵያ፣ ሰብአዊ ክብራችንን ያስጠበቅንበት ነው።
የአድዋ ድል መታሰቢያ ሙዚየም ነበርኩኝ የባርባዶሷ ጠቅላይ ሚኒስትር ስትመጣ፣ of course በአካል ለማግኘት ባልችልም ማለት ነው። እና ብዙ ሰው ባርባዶስ የምትባል ሀገር መኖሯን አያውቅም። የወረዳ ሊቀመንበር ሊያመጡብን ነው እንዴ፣ እንደዚህ ሊያደርጉብን ነው ይላል ኢትዮጵያዊ። በጣም የሚገርምህ መኖራቸውን ያረጋገጡት እነሱ ሰው መሆናቸውን ያረጋገጡት ከአድዋ ድል በኋላ ነው። ነጭ እንደሚሸነፍ ያወቁት ከአድዋ ድል በኋላ ነው። ዛሬ ጠቅላይ ሚኒስትሯ ኢትዮጵያ ውስጥ መጥታ አፍሪካ ህብረት ላይ ንግግር ስታደርግ እኔ ነበርኩኝ። አሁን ያለውን አስተሳሰብ የውድቀታችን የምናምናችንን በጣም ዘርፈ ብዙ ነገሮችን ጠቃቅሳ ይህ መለወጥ ያለብን በአድዋ ድል መንፈስ ነው ያለችው። እኔና አንተ የአድዋ ድል መንፈስ አለብን ወይ አሁን ሰርጾብናል የሚለው መጠየቅ አለብን።
ድል በማድረጋችን ፓን አፍሪካኒዝም የሚባለው እንቅስቃሴ ከኢትዮጵያ ውጭም ከአፍሪካ ውጭም ያሉ ጥቁር አሜሪካውያን፣ በአውሮፓም በአሜሪካም ያሉ ጥቁር አፍሪካውያን፣ የአፍሪካ ተወላጆች የአፍሪካ አንድነት ድርጅት እንቅስቃሴ የአፍሪካ አንድነት ድርጅት እንዲመሰረት መሰረቱን የጣለው አድዋ ነው። ከአድዋ ቀጥሎ ማን መጣ? ፓን አፍሪካኒዝም። ከዛ ቀጥሎ የአፍሪካ አንድነት ድርጅት ተመሰረተ። ዛሬ የአፍሪካ ህብረት የሚባለው ማለት ነው። መሰረቱ የት ነው የሚመዝዘው? የአድዋ ድል ላይ ነው። በጥሩ መሰረት ላይ የተደላደለ ታሪክ እንዲኖረን ያደረገው የአድዋ ድል ነው። ስለዚህ በዚህ መሰረት አድዋ የጦርነቶች ሁሉ ጦርነት፣ አንጸባራቂ ድል፣ ዓለም አቀፍ አስተሳሰብን ለውጥን ያመጣ፣ ሰብአዊ ክብርን ያስጠበቀ፣ ኢትዮጵያን ደግሞ ሳትደፈር የነጻነት ተምሳሌት ሆና እንድትቆጠር፣ የነጻነት አርማ ሆና እንድትታይ፣ ሌሎችም ለነጻነታቸው እንዲንቀሳቀሱ ያደረገ ድል ስለሆነ ዘርፈ ብዙ ጥቅም ያስገኘ ድል ነው የአድዋ ድል።
ይህ በኢትዮጵያ ብቻም ሳይሆን በምድራችንም ጭምር ከተከሰቱ የታሪክ እጥፋቶች አንዱ የሆነው የአድዋ ድል እንዴት ይታሰብ? እንዴትስ ይመንዘር?
ዘመን ተሻግሮ የመጣን የድል መንፈስን በአግባቡ ባለመጠቀማችን ምክንያት ዛሬ ቅድም ልክ እንዳልኩ አድዋ የኔ አይደለም የሚልና አድዋ የኔ ብቻ ነው የሚል ትውልድ ተፈጥሯል። በዛ ምክንያት የካቲት 23 የምንደሰትበትንና የምንኮራበትን በጣም ኮርተን ተደስተንበት ማሳለፍ ሲገባን፣ ሰቀቀንና መከራውን ደግሞ በሐዘን ማለፍ ሲገባን እርስ በርስ በመጋጨት ነው የምናሳልፈው። እጅግ የሚያሳዝነው በአድዋ ታሪክ እንግዲህ በዓለም ድል ታሪክ ለምሳሌ እኔ ቱርክ ትንሽ ጊዜ ቆይቻለሁ። የተለያዩ ድሎች አሏቸው። ቻናካሌ የሚባል ግን ወራሪን ያሸነፉበት ጦር አለ። በነገራችን ላይ እንደኛ ናቸው ኩራታቸው፣ አልተወረርንም አልተሸነፍንም ብለው ያስባሉና ያ ባህላቸው ያኛው የድል ቀን ቻናካሌ ሲከበር ትምህርት ይዘጋል ላልተወሰነ ቀን፣ 3 ቀን 4 ቀን እንደ ሁኔታው። ከዛ የሚገርምህ እሱ አይደለም፣ በተለየ መልኩ ስለ ጀግኖቻቸው ያወራሉ። ይኸውልህ ሌላውን ተወው፣ መድፍ ሲተኮስ መድፍ ጥይቱን የሚያቀብለው የሚተኮሰው ተተኳሹን የሚያቀብለው በልዩ ሁኔታ ሐውልት ተሰርቶለት ስለሱ ይዘከራል። እኛ ዛሬ ስለማንም አይደለም የምንዘክረው፣ ግዙፉን አድዋ፣ ዘመን ተሻጋሪውን አድዋ፣ ዓለም የሚኮራበትን አድዋ ከአድዋ አምጥተን አዲስ አበባ፣ ከአዲስ አበባ አምጥተን አራዳ ላይ፣ ከአራዳም ደግሞ ትንሽ radius የአጤ ምኒልክን ሐውልት ብቻ ገንብተን እሱ ላይ ብቻ ነው የምንጋጨው የምንከራከረው፣ ምናልባትም ደግሞ የኔ አይደለም ያንተ አይደለም በሚል የምንፋጨው። ምናልባት ግን በጥልቅ ብናየው ኖሮ፣ በሰፊው ብንዳስሰው ኖሮ፣ በተለያዩ ቋንቋዎች ቅድም እንዳልኩ በሲኒማውም በስነ ጽሁፉም ሰርተነው ቢሆን ኖሮ ሌላ ነገር ሳንሸጥ ቡና ምናምን ሳናርስ ማለት ነው አድዋን ብቻ የድል መንፈሱን በመሸጥ ኢትዮጵያን ሀብታም ማድረግ እንችል ነበር።
ቤተሰብ ለልጆቹ ቢያስተምር፣ አድዋ በዚህ መልኩ ቢታሰብ፣ ብሔራዊ ንቃተ ህሊናችንን ከፍ የሚያደርጉ በመገናኛ ብዙኃን ቢተላለፉ፣ አርቲስቶች፣ ጠቢባን፣ ደራሲያን ስለ ድሎቻችን ቢዘክሩ፣ ህፃናት በእድሜ ደረጃቸው ስለ አድዋ ጦርነት የተረት መጽሐፍት ማለት ቢዘጋጅላቸው፣ ለህፃናት የሚሆን ቲያትር ቢዘጋጅ፣ ደጃዝማች ባልቻን፣ ራስ ሚካኤልን፣ ራስ አሉላ አባነጋን የሚዘክሩ ተውኔቶች ቢዘጋጁ ብሔራዊ ንቃተ ህሊናችን ከፍ ያደርጋሉ ብዬ አስባለሁ። እንዲህ አይነቶች ዘርፈ ብዙ የሆነ ስራ መሰራት አለበት ድሉ እንዲዘከር። ሌላ የአድዋ ድል ሲከበር የመንግስት አካላትም ህዝብም ሁሉም፣ ምክንያቱም መንግስት ብቻ አይደለም ድሉን ያስገኘው፣ ህዝብ ብቻም አይደለም። የመንግስትን ሀሳብ ተቀብሎ ነው። የመንግስት መመሪያ ተቀብሎ ነው። መንግስት መመሪያ ያወጣል፣ ህዝብ ይቀበላል። ስለዚህ ድሉም ሲከበር ሁሉም ኢትዮጵያዊ አስተዋጽኦ የሚያደርግበት፣ ድሉን በዓሉን የሚሳተፍበት ቢሆን ይመረጣል ብዬ አስባለሁ።
ዛሬ ወደ እኛ የሚሰደዱ እንኳን ባይኖሩ እኛ ወደ ውጭ ሀገር ስንሄድ የአድዋ ድል ጀግኖች መጡ የልጅ ልጆቻቸው እንባል ነበረ። ያ ያልሆነው በራሳችን ምክንያት ነውና ይህንን የሚቀርፍ የሚያስተካክል በትክክልም ለምን አሸነፍን የዛን ጊዜ የሚለውንም ሊመልስ የሚችል የስነ ጽሁፍ የስነ ራዕይ ስራ ያስፈልጋል ብዬ አስባለሁ።
ነጮች አፍሪካን ለመቀራመት እቅድ አቅደው በጀት መድበው በጀመሩት ስራ ላይ ውሃ ስለቸለሰው አድዋ ሁሉን አውርቶ መጨረስ አዳጋችና የማይቻል ስለመሆኑ ጦርነቱን በዓይናቸው የተመለከቱት ጸሐፌ ትእዛዝ ገብረስላሴ በዓይናችን እንዳየነው በጆሮአችን እንደሰማነው መጻፍ አይቻለንም ሲሉ መጽሐፋቸውን እንደቋጩት ሁሉ እኛም አይቻለንምና እዚህ ጋር እንቋጫለን።